የፊልጵስዩስ መጽሐፍ ከምዕራፍ 1 እስከ ምዕራፍ 4 ባለው ክፍል ውስጥ ጥቂት ነገር እግዚአብሔር የነገረኝን ለመናገር ነው የቆምኩት። የፊልጵስዩስ ሰዎች በጥሩ መንፈሳዊ እድገት፣ በመልካም ክርስቲያናዊ ኑሮ እና በወንጌል አገልግሎት በጣም የተሳካላቸው ሰዎች ናቸው። እደግማለሁ። በጥሩ መንፈሳዊ እድገት፣ በጥሩ መንፈሳዊ እድገት፣ በመልካም የክርስቲያናዊ ኑሮ እና የእግዚአብሔርን መንግስት ወንጌል ከልብ በማገልገል የተሳካላቸው ሰዎች ናቸው። ነገር ግን ይህንን ክርስትናቸውን አደጋ ላይ ሊጥል የሚችል አንድ አራት አምስት ነገር ጳውሎስ በመንፈስ ተመልክቶ ለነሱ በመለኮታዊ ስልጣን ሲያካፍላቸው እናያለን። እያደጉ ነው፣ እያገለገሉ ነው፣ እየኖሩ ነው። ክርስትናን በኑሮ፣ መንፈሳዊ እንቅስቃሴን በእድገት፣ አገልግሎትን ደግሞ ወንጌልን ደግሞ በቃ ከወንጌል ቀኝ ከወንጌል ፊተኛ ሆነው፣ ማለት ወንጌልን ፊተኛ አድርገው ለማገልገል በቃ እየታገሉ ያሉ፣ በጣም በጥሩ መንፈስ ውስጥ ያሉ እያሉ ግን ክርስትናቸውን አደጋ ላይ የሚጥሉ ነገሮችን ጳውሎስ ሊያስተምራቸው ነው የጀመረው። ይህንን የምናውቀው መጽሐፉን ስንፈትሽ ነው። አንደኛው በመካከላቸው ካሉ ሰዎች መካከል ስብከታቸው ጤናማ፣ ሰባኪዎቹ ግን ጤና ቢስ የሆኑ ሰዎችን ያሳያቸዋል። ምዕራፍ 1 ቁጥር 15 እስከ 18። ስብከታቸው ጤናማ ነው። የሚሰብኩት ክርስቶስን ነው። ሰባኪዎቹ ግን ጤና ቢስ የሆኑ ናቸው። ዓላማቸው ጤናማ አይደለም። የውስጥ motive ኣቸው ጤናማ አይደለም። እነዚህ ወንጌልን መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ። ቁጥር 15፣ አንዳንዶች ከቅናትና ከክርክር፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ተመልከቱ፣ ስለ ክርስቶስ ያወራሉ፣ ስለ ክርስቶስ ይሰብካሉ። ዜናቸው ኢየሱስ ነው። ግን ዓላማቸው motive ኣቸው ጤናማ አይደለም። ምንድን ነው የሚለው? በቅንነት ሳይሆን በክፉ ቅናት ሁከትን፣ መለያየትን ለመፍጠር ከፉክክር የተነሳ ለግል ምኞታቸው ማሳኪያነት ሲሉ እኔ ላይ መከራ ሊጨምሩ ፈልገው፣ ይሄ ነው እውነተኛ motive ኣቸው። ተመልከቱ፣ የሚሰብኩት ኢየሱስ ነው፣ የሚያወሩት ኢየሱስ ነው። መድረክ ላይ፣ መንገድ ላይ፣ ቤትም ቦታ ኢየሱስ ብለው ይናገራሉ። Inside of them እነሱ ውስጥ እንትናቸው ግን ዓላማቸው ግን motive ኣቸው ግን በቅንነት አይደለም። ሁከትን መለያየትን ለማምጣት ፈልገው ነው ብሎ ይናገራል። አንድ ከዚህ የተነሳ ይቺ ቤተ ክርስቲያን እድገቷ፣ መንፈሳዊ እድገቷ፣ እነዚህ የፊልጵስዩስ ሰዎች ክርስቲያናዊ ኑሯቸው እና ለወንጌል ያላቸው አገልግሎት አደጋ ላይ እንዳለ ይናገራል። ሁለተኛ ምዕራፍ 2 ቁጥር 1 እስከ 11 በክርስቶስ ውስጥ ያለው ክርስቲያኖች ውስጥ ሲጠፋ፣ ይህ በጣም አደገኛ ነገር ነው። በክርስቶስ ውስጥ ያለው ክርስቲያኑ ውስጥ ሲጠፋ፣ ክርስቶስ ጋር ያለው ክርስቲያኑ ጋር ሲጠፋ፣ ክርስቶስ የሆነውን ክርስቲያን መሆን ሲያቅተው፣ ሁለተኛ ምዕራፍ 2 ከቁጥር 1 እስከ 11 ደግሞ የሚያነሳው ይሄንን ነው። ምንድን ነው የሚለው? በክርስቶስ ውስጥ ያለ ይህ ሐሳብ፣ በክርስቶስ ውስጥ ያለ ይህ ምክር፣ በክርስቶስ ውስጥ ያለ ይህ ትህትና፣ በክርስቶስ ውስጥ ያለ ይህ የፍቅር መጽናናት፣ በክርስቶስ ውስጥ ያለ ይህ ርኅራሄ በእናንተ ውስጥ እንዲሆን። ጳውሎስ ትኩር ብሎ ሲያያቸው ኢየሱስ ውስጥ ያለ ክርስቲያኖቹ ውስጥ አጣ። ኢየሱስ ጋር ያለ እነሱ ጋር አጣ። ኢየሱስ የሚሆነውን መሆን አልቻሉም። ወረድ ብላችሁ ስታነቡ እሱ በእግዚአብሔር መልክ ሲኖር ሳለ መተካከልን እንደ መቀማት ሳይቆጥር ራሱን ባሪያ አደረገ፣ በሰው ምሳሌ ተገኘ። አምላክ ሆኖ ሳለ ሰው ሆነ፣ ባሪያ ሆነ፣ ተዋረደ። ለሌሎቻችን ጥቅም እሱ ተዋረደ። ለወገን ምንድን ነው? ለሌሎች ከፍታ እሱ ተዋረደ። ይህ ኢየሱስ ውስጥ ያለ ርኅራሄ፣ ይህ ኢየሱስ ውስጥ ያለ ትህትና፣ ይህ ኢየሱስ ውስጥ ያለ ፍቅር፣ ይህ ኢየሱስ ውስጥ ያለ ምክር ያው ሲያያቸው እነሱ ውስጥ አጣ። ከዚህ የተነሳ ክርስትናችሁ አደጋ ላይ ነው። ሶስተኛ ምዕራፍ 2 ቁጥር 14 እስከ 15 በመለየት ሳይሆን በመቀየጥ የሚኖር ትውልድ እየበዛ መጣ። ፊልጵስዩስ ውስጥ በመለየት ሳይሆን በመቀየጥ የሚኖር ትውልድ እየበዛ መጣ። ከዚህ የተነሳ ክርስትና አደጋ ላይ ነው ትምህርቱ። ቁጥር 14 እስከ 15 ምዕራፍ 2 ስናነብ እንደዚህ ይላል፣ እንደዚህ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ምንድን ነው የሚለው? ጠማማ ትውልድ አለ፣ ክፉ ደግሞ ትውልድ አለ። እናንተ በዚህ በጠማማና በክፉ ትውልድ መካከል ጠማማነታቸውን እየተቀበላችሁ ከነሱ ጋር ተቀላቅላችሁ የምትኖሩ አይደላችሁም። በክፉ ነገራቸው እየተባበራችሁ የምትኖሩ መሆን የለባችሁም። እናንተ እንደ ከዋክብት እያበራችሁ የእግዚአብሔር ልጆች ሆናችሁ የእውነትን ቃል እያቀረባችሁ በመካከላቸው፣ ሃሌሉያ፣ በመካከላቸው ሳትቀየጡ፣ እነሱ ጋር ጨለማ አለ፣ እናንተ ጋር ብርሃን አለ። እነሱ ጋር የእውነት የምንድን ነው የውሸት ዲስኩር አለ፣ እናንተ ጋር የእውነት ቃል አለ። አንድ ሰው ጮሆ አሜን ይበል። አልቀላቀልም የሚል ጮሆ አሜን ይበል። ልዩነት አለ በእናንተና በእነሱ መካከል። ተቀይጣችሁ ለምን ትኖራላችሁ? ተቀይጦ መኖር ክርስትናን አደጋ ላይ ይጥላል። እናንተ እንደ ከዋክብት እያበራችሁ እንድትኖሩ የእውነትን ቃል እያቀረባችሁ እንድትኖሩ። የእግዚአብሔር ልጆች እኮ ናችሁ። እነሱስ የአጋንንት ልጆች እኮ ናቸው። የአጋንንት ልጆችና የእግዚአብሔር ልጆች መካከል ትልቅ ልዩነት አለ። አንመሳሰልም፣ ፈጽሞ አንገናኝም። ፈጽሞ ከነሱ ጋር match የሚያደርግ ነገር የለንም። እኛ ጋር ብርሃን አለ። ማን ነው የሚቀበል? እኛ ጋር የእውነት ቃል አለ፣ የህይወት ቃል አለ። እኛ ጋር ሃሌሉያ። እኔ የእግዚአብሔር ልጅ ነኝ የሚል ሰው አለ? የእግዚአብሔር ልጆች።
ሁለት ሶስተኛ ይሄንን ነው የሚለው። አራተኛ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል፣ የራሱን ፈቃድ የራሱን ፍላጎት የሚፈልግ አባል በዝቷል። ከዚህ የተነሳ ክርስትና አደጋ ላይ ገብቷል። ምዕራፍ 2 ቁጥር 21 በጣም በሚያሳዝን ሁኔታ እንደዚህ ይላል፣
ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ያኛው መደበኛ ትርጉም ምን ይላል? የክርስቶስ የሆነውን የሚፈልግ አንድ እንኳን የለም። ሁሉ የራሱን ምርጫ፣ የራሱን ጥቅም፣ የራሱን ፍላጎት፣ የራሱን በቃ እርካታ፣ የራሱን እርካታ፣ እሱ ይርካ እንጂ፣ እሱ ይጠቀም እንጂ፣ እሱ ገንዘብ ያግኝ እንጂ፣ እሱ ስልጣን ያግኝ እንጂ፣ ከሱ angle ብቻ። ኢየሱስስ?
ማንም የኢየሱስን የሚፈልግ የለም።
የኢየሱስስ ፈቃድ፣ የኢየሱስስ ምርጫ፣ የኢየሱስስ ፍላጎት? ሁሉ የራሱ፣ ሁሉ የራሱን የገዛ መንገዱን፣ የገዛ ፈቃዱን፣ የገዛ ምቾቱን፣ የገዛ ምርጫውን
ነው የሚፈልገው። ከዚህ የተነሳ ክርስትና አደጋ ላይ ነው። አምስተኛ፣ ይሄንን ምዕራፍ 3 ቁጥር 18 እስከ 19 እንደዚህ ይላል፣ የመስቀሉ ጠላቶች መበራከታቸው። የመስቀሉ ጠላቶች መበራከታቸው። ምዕራፍ 3 ቁጥር 18 እስከ 19።
ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላችኋለሁ። እያለቀስኩ። ጳውሎስ መናገር በአፍ የከበደው አንድ ነገር በመካከላቸው አየ። በእናንተ መካከል ብዙዎች የመስቀሉ ጠላቶች ሆነው ይመላለሳሉ። Church ይመላለሳሉ፣ አገልግሎት ውስጥ ይመላለሳሉ። ወይ የለየላቸው እዛ ጥግ ሆነው አንደኛውኑ የመስቀሉ ጠላት ነኝ ብለው አይደለም የሚንቀሳቀሱት። ተመላላሽ አባላት ናቸው። ተመላላሽ የ choir፣ የሽማግሌ ተመላላሽ አባላት፣ ተመላላሽ ፓስተሮች በዛች ቤተ ክርስቲያን ውስጥ ይመላለሳሉ። ግን የመስቀሉ ጠላቶቹ ሆነው። ጳውሎስ መስቀል ካነሳሽ ያንቀጠቅጠዋል። በተለያየ ክፍል ከሚናገራቸው ነገር ጥቂቱ ልንገራችሁ። አንድ ቦታ እንደዚህ ይላል፣ ከክርስቶስ መስቀል ውጪ ሌላ ትምክት፣ ውይ፣ ከክርስቶስ መስቀል ውጪ ሌላ መመኪያ ከኔ ይራቅ። አቦ ታኖማንታ የተስማማ ሰው ቀኝ እጅ ያለው በጌታ በኢየሱስ ልባርካችሁ። እስከ ቀብር ቀናችሁ ድረስ ኢየሱስ ማካ የክርስቶስ መስቀል ከየትኛውም ነገር በላይ መመኪያ ይሁንላችሁ። መመኪያ፣ መመኪያ፣ መመኪያ። እንደምታውቁት ነው ዘንድሮ ለብዙ ሰዎች ዘሩ መመኪያው ነው።
ገንዘቡ መመኪያው ነው። ስልጣኑ መመኪያው ነው። ጤንነቱ መመኪያው ነው። ጠቢብ ጥበቡ መመኪያው ነው። አዋቂ እውቀቱ መመኪያው ነው። የሆነ ሰው አለ እዚህ ቤት ውስጥ መስቀል መመኪያው የሆነለት። ሌላ ቦታ ምን እንደሚል ታውቃላችሁ? ለገላትያ ሰዎች ሲጽፍ እንደዚህ ነው የሚለው፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። በፊታችሁ ኢየሱስ ተሰቅሎ፣ የኢየሱስ መስቀል ከፊት። አንድ መዝሙር አለ አይደለም? መስቀል ከፊቴ ዓለም ከኋላ የሚል መዝሙር አለ። ዛሬ የሆነ ሰው እዚህ ቤት ውስጥ ይፈጠራል። ሌላ ነገር ሁሉ ከፊታችን ይነሳና እስክንሞት ድረስ መስቀሉ በፊታችን ቆሞ ይታየናል። ምን ይታያል ከፊት? መስቀሉ። ከፊት ምን ይታያል? መስቀሉ። ቆሮንቶስ ላይ ደግሞ እንደዚህ ይላል ጳውሎስ፣ እኛ ግን የተሰቀለውን፣ እኛ ግን፣ አይሁድ እንደዚህ ነው፣ ግሪክ እንደዚህ ነው፣ እኛ ግን፣ እኔ ግን የሚል ሰው ዛሬ እዚህ ቤት ውስጥ፣ እኛ ግን በገባንበት ሁሉ የተሰቀለ ኢየሱስ ተቀበሉ። የተሰቀለ ኢየሱስ ስለ ኃጢአታችን፣ ስለ በደላችን፣ ስለ እርግማናችን፣ ስለ መከራችን የደቀቀ፣ የተሰቃየ፣ ጀርባው የተተለተለ፣ የተሰቀለ ኢየሱስ እሰብካለሁ የሚል አንድ አማኝ ጮሆ አሜን ይበል በኢየሱስ። እኔ ግን የመጨረሻው እንደዚህ ይላል፣ ክርስትና አደጋ ላይ ነው። የፊልጵስዩስ ሰዎች ክርስትናችሁ አደጋ ላይ ነው። አምስተኛ፣ ይበቃኛል ማለትን ያልተማረ ምእመን መብዛቱ። ምዕራፍ 4 ቁጥር 11። ይበቃኛል፣ ኑሮዬ ይበቃኛል ማለትን ያልተማሩ ቅዱሳን መብዛት። ይበቃኛል። ሰው ለምን ይሰርቃል? ሰው ለምን ይንገበገባል? አንዳንድ ጊዜ አንዳንድ ሰዎች ምን ነው አንተ ያለህ አይበቃም እንዴ? ያለህ አይበቃም እንዴ እስኪሉን ድረስ ጳውሎስ እንደዚህ አለ፣ እኔ ስለ ጉድለት አልልም። በጣም ብዙ የሚጎድለኝ ነገር አለ፣ ግን እንዲህ አይነት ትምህርት ተምሬያለሁ፣ ኑሮ ይበቃኛል። ብዙ ምእመን አሉ በመካከላችሁ ይላል ጢሞቴዎስ፣ ማነው ጳውሎስ ለፊልጵስዩስ ሰዎች። ስጨርስ፣ ስጀምር ሰምታችሁኛል። በጥሩ መንፈሳዊ እድገት ላይ ናቸው። መለኮታዊና የመንግስቱን ወንጌል ሲያገለግሉ ከልባቸው ነው። ክርስቲያናዊ ኑሮን ሲኖሩ ከልባቸው ነው። ግን ይሄንን ውድ ክርስትናቸውን አደጋ ላይ ሊጥል፣ ውስጥ ውስጣቸውን እንደ ምስጥ የሚበላ፣ ውስጥ ውስጣቸውን እንደ ነቀዝ የሚበላ። ነቀዝ ታውቃላችሁ አይደል? ማሳ ላይ መጥቶ አይበላም። ጎተራ ውስጥ ገብቶ ነው የሚበላው። ከተሰበሰበ በኋላ፣ ጎተራ ከገባ በኋላ፣ ለእህል ከቀረበ በኋላ ማንም ሳያይ ውስጥ ገብቶ ቦርቡሮ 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 በቆሎው ያለ ይመስላል። ኩንታል ሙሉ በቆሎ ወደ ኩንታል ሙሉ ገለባ የሚቀይር ነው ነቀዝ ማለት። ምስጥ ማለት ደግሞ እንደ ቆምሽ እንደ ቆምሽ ቦርቡሮ በልቶ በልቶ እንደ ቆምክ አፈር የሚያደርግ፣ እንደ ቆምክ ውስጥን ባዶ የሚያደርግ ነው። ዛሬ መልእክት ይዤ መጥቻለሁ ከጌታ ዘንድ። እነዚህ ነቀዞች ይታደናሉ። አሜን በል። እነዚህ ምስጦች በደንብ ስሙ ወገኖች፣ እዩ። አሁን የፊልጵስዩስ ሰዎች የሚለውን ተው።
የአዋሳ ሰዎች ሆይ፣ የአዋሳ ሕይወት ብርሃን ሰዎች ሆይ፣ የአገሬ ሰዎች ሆይ፣ የቤተ ክርስቲያኔ ሰዎች ሆይ፣ እኔ ታናሽ የእግዚአብሔር ባሪያ ድምፅ ሰምቼ መጥቻለሁ። በፊታችሁ እንደ እግዚአብሔር ባሪያ ቆሜያለሁ። ይህ ቃል የእግዚአብሔር ነው ካላችሁ ጩሁና አሜን በሉ። ይሰራል የምትሉ ጩሁና አሜን በሉ። ስብከታችን ጤናማ፣ የስብከታችን ዓላማ ግን ጤና ቢስ እንዲሆን የሆንን ሰዎች እንኖር ይሁን? እዚህ እንሰብካለን እኮ። ስንሰብክ ፑ በጣም አሳምረን፣ በጣም ከላይ ከታች ምኑን hermeneutical ምናምኑን ጠብቀን እንሰብካለን። ክርስቶስን እንሰብካለን። ግን በቅንነት ነው? በፍቅር ነው? ለእኛ ጥቅም ነው ወይስ ለሱ ጥቅም? ሁከትን ለማምጣት ነው? መለያየትን ለማምጣት ነው? መለያየትን ለማምጣት እኮ የሚሰብኩ ብዙን የምታውቁት ብዙ ብዙ ሰዎች አሉ። በፖለቲካው በምኑ መለያየትን መፋጀትን የሚሰብኩ በጣም ብዙ አሉ። ክርስቶስ የመፋጀት የመለያየት ስብከት አይደለም፣ አይደለም። ክርስቶስ ያጣብቃል። አልሰማችሁ? አማራውንና ሲዳማውን ያጣብቃል። ማን የሰማ? ሀብታሙንና ድሃውን ያገናኛል። ክርስቶስ እንደዚህ ድሃውንም ምስኪኑንም በልቶ ያልመጣውንም ትንሹንም ትልቁንም እንዲህ በአንድ አዳራሽ ሰብስቦ ያስቀምጣል። ያልተበሳጫችሁ ጮኻችሁ አሜን በሉ። አይለያይም ክርስቶስ። ሁለተኛ የፊልጵስዩስ ሰዎችን ተው። የሐዋሳ ሰዎች ሆይ፣ የሐዋሳ ሕይወት ብርሃን ሰዎች ሆይ፣ ታላላቆቼ፣ ታናናሽ የእግዚአብሔር ቤተሰቦች ሆይ፣ ሁለተኛ በክርስቶስ ውስጥ ያለው እሱ በውስጣችን አለ። ውስጡ ያለው ውስጣችን አለ። እሱ ጋር ያለው እኛ ጋር አለ። እሱ የሆነውን ለመሆን እየሞከርን ነው። እሱ በእግዚአብሔር መልክ ሲኖር ሳለ ተመልከቱ፣ ዙፋን ላይ ሆኖ ሳለ ባሪያ መሆን፣ ሰው መሆን፣ ይሄን ገላ መልበስ፣ ዝቅ ማለት፣ በረት መውረድ፣ ትሁት መሆን ከቻለ፣ ሰው ሳይሆን ሰው መሆን ከቻለ፣ ሰው ሆነን ሰው መሆን ያቃተን ለምንድን ነው? እሱ ሰው ሳይሆን ሰው መሆን ከቻለ ውስጡ ያለው ውስጣችን ለምን አይገኝም? አንድ ነገር ብቻ ልሞግታችሁ። ኢየሱስ ውስጥ ያለ ርኅራሄ እውነተኛ ውስጥ አለ። እኔ ዝም ብዬ ከወንድሞቼ ከቅዱሳን ከአንዳንዱ ጋር ሳይ ይሄንን እታዘባለሁ። ኢየሱስ ውስጥ ያለ ርኅራሄ አንዳንዶቻችን ውስጥ አብዛኛዎቻችን ውስጥ የለም። በአገር ደረጃ እንኳን አሁን ካለው ነባራዊ ሁኔታ የተነሳ እንኳን ከዓለማውያን ያልተሻለ ጨካኝ ልብ ያለን ሰዎች አለን። ለምን አይፈጃቸው? ለምን አይተኮስባቸው? ለምን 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 እንዴ? ርኅራሄ ሰው እኮ ነው። ነፍስ እኮ ነው። እየተቃጠለ እኮ ነው። እየሞተ እኮ ነው። ርኅራሄ ሲኦል እየገባ እኮ ነው። እየታረደ እኮ ነው። እየወደቁ እኮ ነው። አውሬ እየበላቸው እኮ ነው። አሞራ እየበላቸው እኮ ነው። ርኅራሄ ከፈቃዳችን ይልቅ ፈቃዱ፣ ከምርጫው ይልቅ ምርጫችን፣ የኔ ምርጫ ይሁን፣ የኔ ፈቃድ ይሁን። ወገኖች ሆይ እንዲህ ከሆንን ክርስትናችን አደጋ ላይ ነው። የመስቀሉ ጠላቶች ከሆንን ክርስትናችን አደጋ ላይ ነው። በመስቀሉ ድነን የመስቀሉ ጠላቶች እንሆናለን እንዴ? በመስቀሉ ሰው ሆነን የመስቀሉ ጎኑን እንደገና እንወጋለን እንዴ? በገባበት ጦር ውስጥ እንደገና ሌላ ጦር። በቁስሉ ድነን በደሙ ድነን ተዋጅተን እንደገና የኢየሱስ ጠላቶች እንሆናለን እንዴ? ጎበዝ፣
ከተመቸን ሁላችን 2 ደቂቃ በጌታ መንፈስ በውስጤ እየመጣ ስለሆነ ተንበርክከን እንድንጸልይ በአክብሮት እጠይቃለሁ። በአክብሮት እጠይቃለሁ። ለምን ርኅራኄ ከልባችን ጠፋ? ኢየሱስ ጨካኝ እኮ አይደለም። አውሬው ነው ጨካኝ፣ ዘንዶ ነው ጨካኝ። ለምን ርኅራኄ ጠፋ? ምንም እኮ አይመስለንም። እውነት የኔ ልጆች እኮ ናቸው፣ የኔ ወንድሞች ናቸው፣ አካሎቼ ናቸው። ምንም ጥቅም እኮ አይገኝም። ርኅራኄ ኢየሱስ ውስጥ ያለ ርኅራኄ።
ክብር የሚገባህ፣ ስግደት የሚገባህ፣ ምስጋና የሚገባህ የሰራዊት አምላክ እግዚአብሔር ሆይ፣ በኢየሱስ ስም ክብር ላንተ ይሁን። ክብር ለስምህ ይሁን። በፊልጵስዩስ ሰዎች ሕይወት ውስጥ የሆነው በእኛ ሕይወት እንዳይሆን በኢየሱስ ክርስቶስ ክቡር ደም ይቅር እንድትለን እንለምንሃለን። ኃጢአታችንን ይቅር እንድትል እንለምንሃለን። ስንፍናችንን ይቅር እንድትል እንለምንሃለን። ጌታ ኢየሱስ ሆይ፣ ኑሮዬ ይበቃኛል እንድንል፣ አቤቱ ባለን ነገር ሁሉ አንተን የምናመሰግን እንድንሆን እንለምንሃለን። በቅንነት የተሞላን ሰዎች እንድታደርገን እንለምንሃለን። አቤቱ የክርስቶስ የመስቀሉ ፍቅር በነፍሳችን ውስጥ ዘልቆ የሚገባ፣ የክርስቶስ ትህትና ውስጣችን የሞላ፣ የክርስቶስ ርኅራሄ ውስጣችን የሞላ፣ የክርስቶስ ቅንነት ውስጣችን የሞላ ሰዎች አድርገን። ክብር ለስምህ ይሁን። ክብር ለስምህ ይሁን። ክብር ለስምህ ይሁን። ክብር ለስምህ ይሁን። ሃሌሉያ።